ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 4 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የስራ ማቆም አድማ ጥሪው፣ ተጠናክሮ የቀጠለው ተቃውሞ፣ የፍርድ ቤት ውሳኔ፣ ተወቃሿ ፕሬዝዳንት ምላሽ መስጠት፣ በረሃብ ሳቢያ ዜጎች መሞት መጀመራቸው፣ ከዝርፊያ የተረፈው ሆስፒታል፣ የዛሬው መግለጫና ተፈርቶ የነበረው የአሜሪካና ቻይና ፍጥጫ፣ የአንጋፋው ጋዜጠኛ ስንብት የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የዩኒቨርሲቲ መምህራን መንግስትና ትምህርት ሚኒስቴር ጥያቄያችንን ለመመለስ ፍላጎት የለውም፣ ጥያቄውን ጊዜ በመውሰድ ለማዳከምና ለማዳፈን እየሞከረ ነው በማለት ለስራ ማቆም አድማ ተዘጋጁ ሲሉ የትግሉ አስተባባሪዎች ጥሪ አቅርበዋል። የዩኒቨርሲቲ መምህራን ከደሞዝ እድገትና ከቤት አበል ጋር በተያያዘ የወቅቱን የኑሮ ሁኔታ ያላገናዘበ ከሌሎች መዋቅሮችና ተመሳሳይ ደረጃዎች ያነሰ ደሞዝና አነስተኛ የቤት አበል እየተከፈለ በቅርቡ ተጨምሯል የተባለው ደሞዝ እዚህ ግባ አይባልም በሚል ያነሱትን ተቃውሞ ተከትሎ ጥያቄያቸው በሰላማዊ መንገድ እንዲመለስላቸው በማህበራቸው በኩል ያቀረቡት ጥያቄን ለመመለስ ትምህርት ሚኒስቴርም ሆነ የሚመለከታቸው አካላት ፍላጎት የላቸውም፣ ጊዜ ወስደው ጥያቄውን ሊያዳክሙ ነውና ለስራ ማቆም አድማ ተዘጋጁ ሲሉ ማምሻውን ጥሪ አቅርበዋል። እስካሁን ባለው መረጃ ትምህርት ሚኒስቴርና መንግስት የመምህራንን ጥያቄ ለመመለስ ፈቃደኛ አይደሉም። የመምህራንን ጥያቄ ለጥቅምት ከዚያም ለጥር ከዚያም ለሐምሌ ለቀጣዩ ዓመት 2015 ዓ.ም እናየዋለን የሚል እቅድ ይዘዋል ያለው ይኸው መረጃ፣ ይሄ ማለት ሲሰለቹ ጥያቄያቸውን ይተዋሉ፣ ትግላቸው ይዳከማል የሚል አንደምታ ይዘዋል በማለት ሁሉም የዩኒቨርሲቲ መምህር የስራ ማቆም አድማና ሰላማዊ ሰልፍ ለማድረግ ራሱን ያዘጋጅ። የዩኒቨርሲቲ መምህራን ጥያቄ ከመስከረም በፊት ምላሽ የማይሰጣቸው ከሆነ በአዲሱ ዓመት በ45ቱም ዩኒቨርሲቲዎች ትምህርት አይኖርም ሲሉ ማምሻውን ጥሪ አቅርበዋል። ዩኒቨርሲቲ መምህራኑ ለትግላቸው የሰጡት ባሏቸው ማብራሪያዎች በ2011 ዓ.ም ላይ የመምህራን ደሞዝ 11305 ብር ነበር። በሰዓቱ በነበረው የ1 ዶላር ምንዛሪ ዋጋ 27 ብር የነበረ ሲሆን የመምህሩ ደሞዝ በዶላር ቢከፈለው ኖሮ 418 ዶላር ነበር። ይህንን ራሱን ገንዘብ ትምህርት ሚኒስቴር ምንም ጭማሪ ባያደርግበት እንኳን በዛሬው ዋጋ ብንሰራው 418 ዶላር በ53 ብር 22154 ብር መሆን ይገባው ነበር። በተቃራኒው ግን የመምህሩ ደሞዝ ወደ ታች ወርዷል በማለት ዛሬም የመምህራን ደሞዝ ዛሬ ባለው የምንዛሪ ስሌት 213 የአሜሪካን ዶላር በ205 ዶላር የቀነሰ መሆኑን ገልጸዋል። በ2011 ዓ.ም የዩኒቨርሲቲ መምህራን ደሞዝ 418 ዶላር ሲሆን በ2014 ዓ.ም ዘንድሮ 213 ዶላር ነው። ከዚህ በላይ መዝቀጥ ምን አለ በማለት ከጂንካ ዩኒቨርሲቲ መሐመድ አብደላ የተሰኙት መምህር ጭምር የትግላቸውን ፍትሐዊነት ገልጸዋል። መንግስት በሀገሪቱ የሚታየው የኑሮ ውድነት የዋጋ ንረት ይቋቋማል የተባለ አጠቃላይ በጀት በየዓመቱ እንደሚያጸድቅ የጠቀሱት የዩኒቨርሲቲ መምህራኑ በማህበራዊ የትግል ገጻቸው ላይ በ2011 ዓ.ም መንግስት 346.9 ቢሊዮን ብር በላይ በጀት ሲያጸድቅ በ2012 387 ቢሊዮን ብር በጀት ማጽደቁንና በዚህ ዓመት 2014 ዓ.ም ለቀጣዩ ዓመት ያጸደቀው በጀት 786.6 ቢሊዮን ብር በላይ መሆኑ ይህም 65.25% ጭማሪ ያለው ሲሆን የዩኒቨርሲቲ መምህራን ደሞዝ ግን 2011 ዓ.ም ላይ ከነበረው 11305 ብር በጀቱ ከ346 ወደ 786 ሲያድግ 126.7% በላይ ጭማሪ ያሳየው የአገሪቱ በጀት በተቃራኒው በደሞዝ ጭማሪ ግን ሊታይ ይገባ የነበረው የዩኒቨርሲቲ መምህራን ደሞዝ 25634 ብር ሊሆን ሲገባው እዛው የዛሬ 5 ዓመት የነበረው 11300 ብር ላይ ነው በማለት የተቃውሟቸውን ፍትሐዊነት ለማሳየትና የመምህራኑ ጥያቄ ቤት ይሰጠን መኪና ይሰጠን ከሚል ጥያቄ ጋር ሆን ብለው በሐሰት ለማያያዝና ለመወንጀል የሚሞክሩትን እየተቃወሙ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ነገ አስቸኳይ የጉራጌ ዞን ምክር ቤት ስብሰባ ተጠርቷል። ከወዲሁ ውጥረት እየነገሰ ነው። በደቡብ ክልል ስር ከሚገኙ ዞኖችና ልዩ ወረዳዎች ውስጥ የክላስተር አደረጃጀት ባለማጽደቅ ብቸኛ የሆነው የጉራጌ ዞን ምክር ቤት ከአንድ ዓመት በፊት በሙሉ ድምፅ ክልል ለመሆን ውሳኔ የሰጠ ቢሆንም በነገው ዕለት አስቸኳይ ጉባኤ እንዲያደርግ ለነገ ሐሙስ ነሐሴ 5 ቀን 2014 ዓ.ም ጥሪ መደረጉን የአስቸኳይ ጉባኤውን መጠራት ተከትሎ የዞኑ ምክር ቤት አፈ ጉባኤ በመንግስት ጫና እየተደረገባቸው መሆኑ ታውቋል። ሶስት የጉራጌ ዞን ምክር ቤት አባላት በነገው አስቸኳይ ጉባኤ ላይ እንዲገኙ ጥሪ እንደተላለፈላቸው ጠቅሰው የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆን ከእነርሱ ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመራጮች ሲሆኑ ቀሪዎቹ የምክር ቤት አባላት የገዢው ብልጽግና ፓርቲ ወክለው የተወዳደሩና የዞኑ ምክር ቤት አባላት የሆኑ ሲሆን ሰሞኑን በርካታ የጉራጌ ብሔር ተወላጆች ከብልጽግና ፓርቲ አባልነትና አንዳንድ የበታች አመራርነት ራሳቸውን እያገለሉ መሆናቸው ታውቋል። የጉራጌን ሰላማዊ የክልልነት ጥያቄ ለማፈን የተቋቋመው ኮማንድ ፖስት መሪና የወቅቱ የደቡብ ክልል ፕሬዝዳንት አቶ ርስቱ ይርዳው በነገው ዕለት የሚደረገውን የጉራጌ ዞን ምክር ቤት ለመጥለፍና ብልጽግና ፓርቲ የወሰነውን የክላስተር ውሳኔ ለማስወሰን ከወዲሁ የተለያዩ ጫናዎችን እያደረጉ ሲሆን ከዚህ ጫና ውስጥ የጉራጌ ዞን ምክትል አስተዳደር አቶ አበራ ወንድሙ፣ አቶ መስቀሉ መንጅዬና አፈ ጉባኤዋን አርሺያ አህመድን አስገድደው በመጥራት ጫና እያደረጉባቸው እንደሆነ ታውቋል። በጉባኤው ላይ ማን እንዲናገር እድል እንደሚሰጠው፣ ማንስ እድል እንደሚነፈገው፣ የጉራጌ ሕዝብ ጣፈንታው በህዝቡ ተወካዮች እንዳይወሰን ፖለቲከኞች አስቀድሞ ስብሰባውን በሆቴል እየወሰኑት መሆኑን በዛሬው ዕለት በጆካ ሆቴል ይሄው እየተዶለተ መሆኑን የአካባቢውን ጉዳይ የሚከታተሉ ወገኖች ገልጸዋል። ከማስፈራሪያና ዛቻ በኋላ የተጠቀሱት አመራሮች ላይ ከፍተኛ ጫናና ክትትል እየተደረገ መሆኑን ምናልባት የነገው አስቸኳይ የዞኑ ምክር ቤት ውሳኔ ሊበተን ወይም ገዢዎች የሚፈልጉትን ወሰነ ተብሎ ብጥብጥና ግጭት ለማስነሳት ይሞክራሉ የሚል ስጋት ከወዲሁ አለ። ጠቅላይ ሚኒስትር አብይ አህመድ የወላይታን ጨምሮ የክልልነት ጥያቄ ያቀረቡ ዞኖችን በኃይል በክላስተር አደረጃጀት ሰብሰብ ብለው ክልል መሆን ይችላሉ በሚል ከዚህ ቀደም ውሳኔ የሰጡ ሲሆን ይህንን ውሳኔ ገዢው ፓርቲ ደረጃ በደረጃ ሲያስፈጽም ቆይቶ በቅርቡ ከጉራጌ ዞን በስተቀር በሌሎቹ ዞኖችና ልዩ ወረዳዎች በተደረጉ የተመሳሳይ ቀን ስብሰባዎች ጉዳዩ ውሳኔ አግኝቷል፣ በጋራ ክልል ለመሆን ተስማምተዋል በሚል የተላለፈው ውሳኔ ተቃውሞ እያስከተለ ይገኛል። የሲዳማ ህዝበ ውሳኔ ኢትዮጵያ እየሄደችበት ያለው የዴሞክራሲያዊ ጎዳና አመላካች ነው ማለት የሲዳማ ክልል ከረጅም ተቃውሞ በኋላ ክልል መሆኑን ተከትሎ ጠቅላይ ሚኒስትሩ በአንድ ወቅት የሰጡት አስተያየትና ለሲዳማና ለሌሎችም የተፈቀደው የክልልነት ጥያቄ ለምን ለጉራጌና ለወላይታ ይከለከላል የሚሉ ጥያቄዎች ተከትለው መቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ክልል ጠቅላይ ፍርድ ቤት ጋዜጠኛ ወግደረስ ጤናውና የፋኖ አባላትን በዋስትና ፈታ። ዋስትናቸው ተግባራዊ ሆነው ከእስር ተለቀዋል። ከተለቀቁት መካከል አንድ ፋኖን አፍኖ ለመውሰድ የተደረገው ሙከራ ከሽፏል። በግፍ እስር ላይ ይገኙ ከነበሩት መካከል የባህር ዳር የፋኖ አባላትና የባልደራስ እውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ባልደረባ የሆነው ጋዜጠኛ ወግደረስ ጤናው የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋስትናቸው ላይ የአቃቤ ሕግን አስተያየት በመስማት እያንዳንዳቸው በ10 ሺህ ብር ዋስትና እንዲፈቱ ውሳኔ ሰጥቷል። ዛሬ ነሐሴ 4 ቀን 2014 ዓ.ም የአማራ ክልል ጠቅላይ ፍርድ ቤት በሰጠው ውሳኔ የባህር ዳር የፋኖ አባላት እንዲሁም ጋዜጠኛ ወግደረስ ጤናው በ10 ሺህ ብር ዋስትና ተፈተዋል። ሶስቱ የፋኖ አባላትና ጋዜጠኛ ወግደረስ ጤናው በዋስትና ከተፈቱ በኋላ የፌዴራል መንግስት የላካቸው አፋኝ ቡድኖች ከክልሉ ጸጥታ ኃይሎች መካከል ከተሰማሩ ሲቪል ከለበሱ ጋር በአንድነት በዋስትና ከተፈቱት መካከል ፋኖ ሰለሞንን አፍነው ለመውሰድ ያደረጉት እንቅስቃሴ ሳይሳካላቸው መቅረቱ ታውቋል። ይህ በእንዲህ እንዳለ ቀደም ሲል ጠቅላይ ፍርድ ቤቱ በዋስትና እንዲፈቱ ውሳኔ ሰጥቶ ዛሬም ድረስ ዋስትናቸው ተግባራዊ ሳይደረግ በባህር ዳር ሰባታሚት እስር ቤት የሚገኙት 14ቱ የአማራ ፋኖ አንድነት አደራጆች ጉዳይ ዛሬም ድረስ አገዛዙ አፍኜ ካልወሰድኩ በማለት የፈጠረውን ጫና ተከትሎ ዋስትናቸው ተግባራዊ ሳይደረግ ከእስር መለቀቅ አልቻሉም። እነ ዶክተር ወንደሰን 14ቱም የፋኖ አባላት በ25 ሺህ ብር ዋስትና እንዲፈቱ የአማራ ክልል ጠቅላይ ፍርድ ቤት ውሳኔ የሰጠ ቢሆንም ውሳኔው ተግባራዊ ሳይደረግ አፍነን ወደ አዲስ አበባ እንወስዳለን ያሉ ከፌዴራል መንግስት መጣን ያሉ የጸጥታ ሰዎች የፈጠሩትን ጫና ተከባቢ ወጣቶች፣ የፋኖ አባላት፣ ነዋሪዎች ያደረጉትን ተቃውሞ ተከትሎ ዛሬም ድረስ ውሳኔው ተግባራዊ ሳይደረግ በዋስ መውጣት ሳይችሉ ቀርተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቀድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕ ለተጠረጠሩባቸው ጉዳዮች ምላሽ አልሰጥም ሲሉ ራሳቸውን ለመከላከል ሞክረዋል። የኒውዮርክ አቃቢ ሕግ የቀድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕ የሚያስተዳድሩት ተቋም የግብርና ብድር እፎይታ ለማግኘት በሚል የሚያሳስትና ያልተገባ የንብረት ግምገማ በማድረግ አጭበርብሯል ሲል መክሰሱ የሚታወቅ ሲሆን ይህንኑ ክስ መሰረት አድርጎ ዛሬ ፍርድ ቤት የቀረቡት የቀድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕ በተጠረጠሩበት የማጭበርበር ድርጊት መሰረት ምርመራ ላይ ለተነሱላቸው ጥያቄዎች መልስ አልሰጥም ሲሉ ራሳቸውን ለመከላከል ሞክረዋል። የቀድሞ ፕሬዝዳንት ትራምፕ ጉዳዩን በማስመልከት በሰጡት መግለጫ በአሜሪካ ሕገ መንግስት ለእያንዳንዱ ዜጋ በተሰጡት መብቶች መሰረት ጥያቄዎችን ለመመለስ ፈቃደኛ አልሆንኩም በማለት ሕገ መንግስታዊ መብታቸውን መጠቀማቸውን ገልጸዋል። ትራምፕ መልስ ላለመስጠታቸው ቤተሰብ፣ ድርጅትና በዙሪያ ላሉ ሰዎች ሁሉ የፖለቲካ ፍላጎት ባላቸው ጠበቆች፣ በአቃቢያነ ሕግ የሚደገፉ የሐሰት ዜና የሚያሰራጩ ሚዲያዎች ኢላማ ሲሆኑ ምንም አማራጭ አልነበረኝም የሚል ምክንያት ማቅረባቸውን ሲኤንኤንን ጨምሮ የተለያዩ መገናኛ ብዙሃን ዘግበዋል። በፍሎሪዳ የሚገኘው መኖሪያ ቤታቸው።
ቤታቸውን ኤፍቢአይ ከቀናት በፊት መበርበሩን ተከትሎ ፍተሻው የቀድሞው ፕሬዝዳንት ትራምፕ ምናልባት በደጋፊዎቻቸው እንዲፈጸም አነሳስተዋል ከሚባሉት የካፒቶል ሂሉ ጥቃት ጋር በተያያዘ ከቤተ መንግስት ያሸሹት ምስጢራዊ ሰነድ ይኖራል የሚል መካሄዱን ጠቅሶ ሲኤንኤን ዘግቦ ነበር። ትራምፕ ኒውዮርክ በሚገኘው ህንጻቸው ላይ ሳሉ የፍሎሪዳ መኖሪያቸው የተፈተሸ ሲሆን በፍሎሪዳ ማርላጎ የሚገኘው መኖሪያ ቤታቸው አሁንም ተከቦ እንደሚገኝና የኤፍቢአይ ፖሊሶች እየጠበቁት መሆኑን ትራምፕ ሶሻል ትሩዝ በተሰኘ ማህበራዊ ሚዲያ ላይ በወቅቱ አስታውቀው ነበር። ድርጊቱ በቀጣዩ ፕሬዝዳንታዊ ምርጫ በ2024 ዓ.ም እንዳይወዳደሩ ለማድረግ የታሰበ ነው ሲሉ ትላንት ተቃውሟቸውን የገለጹ ሲሆን የካፒቶል ሂል በአሜሪካ ምክር ቤት ላይ በምርጫ መሸነፋቸውን ተከትሎ ለተነሳው ሁከትና ብጥብጥ ደጋፊዎቻቸው በፈጸሙት ድርጊት የእሳቸው ንግግርና ጥሪ አስተዋጽኦ አለው የሚለው ጉዳይ ምርመራ እየተካሄደበት ሲሆን እሳቸውና በአስተዳደራቸው ውስጥ ተሳትፎ የነበራቸው ያላቸው ሚና በተመለከተ የተለያዩ ምርመራዎች ተጠናክረው ቀጥለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዳኝነት ስርዓቱን ገዢው ብልጽግና ፓርቲ እንዲያዋርደው እድሉን አመቻችተዋል በማለት የሚወቀሱት የጠቅላይ ፍርድ ቤት ፕሬዝዳንት በዳኝነት ውስጥ ሙስናና ብልሹ አሰራሮችን በዘላቂነት ለመከላከል የሚያግዝ ስትራቴጂ ተዘጋጅቷል ማለታቸው ተገለጸ። ጠቅላይ ሚኒስትሩ ከዚህ ቀደም በጅምላ የሰጧቸውን አስተያየቶች በአንድ መድረክ ተቃውመው ነበር። በአሁኑ ወቅት ገዢው ብልጽግና ፓርቲ በፍርድ ቤቶች ላይ እንዲሳለቅና የፍርድ ቤት ውሳኔዎችን እንዳያከብር በፍርድ ቤት ላይ ጉልበቱን እንዲያሳይ ተደጋጋሚ እድል ሰጥተዋል፣ ኃላፊነታቸውን በአግባቡ አልተወጡም እየተባሉ የሚወቀሱት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በዳኝነት ስርዓት ውስጥ ሙስናና ብልሹ አሰራሮችን በዘላቂነት ለመከላከል የሚያግዝ ስትራቴጂ ተዘጋጅቷል ሲሉ ተናገሩ። ጠቅላይ ፍርድ ቤቱ ይህንን ስትራቴጂ አዘጋጀ ያሉት ፕሬዝዳንቷ ወይዘሮ መዓዛ አሸናፊ በፌዴራል ፍርድ ቤቶች የ2014 ዓ.ም በጀት ዓመትን አፈጻጸምና የ2015 ዋና ዋና የትኩረት አቅጣጫዎች ላይ ዛሬ መግለጫ በሰጡበት ወቅት ነው። በበጀት ዓመቱ በዳኝነት ነጻነት፣ በአገልግሎት ቅልጥፍና፣ በአገልግሎት ጥራት፣ በዳኝነት ተጠያቂነትና ተደራሽነት ዙሪያ የተከናወኑ ዋና ዋና ያሏቸውን ተግባራት አብራርተዋል። የዳኝነት ነጻነት ከማረጋገጥ በተጓዳኝ ተጠያቂነትን ለማረጋገጥ የተከናወኑ ስራዎች የዘረዘሩ ሲሆን በዳኝነት አገልግሎት ላይ የሚስተዋሉ የስነ ምግባር ግድፈቶች፣ የዲሲፕሊን ጥሰቶችና የወንጀል ተግባራት የሚፈጽሙ ዳኞችም ሆኑ የአስተዳደር ሰራተኞች ተጠያቂ የሚያደርግ ስርዓት መዘርጋቱን በዚሁ መግለጫ ጠቅሰዋል። ፍርድ ቤቶች የሰጧቸው ውሳኔዎች ሳይከበሩ ፍርድ ቤት በዋስ ይፈቱ ያላቸው ጋዜጠኞች፣ አክቲቪስቶች፣ ዜጎች ሳይፈቱ በተቃራኒው ተመልሶ ዋስትና ተሽሯል የሚለው እሳቸው የሚመሩት ጠቅላይ ፍርድ ቤትን ጨምሮ በየደረጃው የሚያስተዳድሯቸው ፍርድ ቤቶች የሚሰጧቸው ውሳኔዎችና የውሳኔዎቹ ተግባራዊነት ላይ የሚነሳውን ጥያቄ በተመለከተ በመግለጫቸው ሳይዳስሱ ቀርተዋል። ከፍርድ ቤቶች ጋር በተያያዘ ከሚነሱ የመልካም አስተዳደር ችግሮች ሙስና ዋነኛው መሆኑን የጠቀሱት ወይዘሮ መዓዛ አሸናፊ በማስረጃ ላይ የተመሰረቱ የሙስና ድርጊቶች ሲያጋጥሙ የዳኞች አስተዳደር ጉባኤ ፈጣን እርምጃ እንደሚወስድ ጠቁመዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በፓርላማ ፖሊሶች፣ ዳኞችና አቃቢ ሕግ ሌቦች ናቸው ብሎ የሰጡትን አስተያየት ተከትሎ በጅምላ የሚሰጡ አስተያየቶች ተገቢ አይደለም የሚል አስተያየታቸውን ሰንዝረው የነበሩት ወይዘሮ መዓዛ አሸናፊ በዛሬው መግለጫቸው ላይ የሙስናን ጉዳይ አጉልተው ለማሳየት ሞክረዋል። በዳኝነት ስርዓት ውስጥ የሙስና ወንጀል ለመከላከል የተዘጋጀ ስትራቴጂ ላይ የጥቆማ ስርዓት ተዘርግቷል ያሉት የጠቅላይ ፍርድ ቤቱ ፕሬዝዳንት ዳኞች ሕግና ሕሊናቸውን ብቻ ተከትለው በነጻነት ውሳኔ እንዲሰጡ አስፈላጊ ሁኔታዎች መመቻቸታቸውንና ፕሬዝዳንቷ የሕግ የበላይነትን ለማረጋገጥ የሚሰራው ስራ በቀጣይም ተጠናክሮ ይቀጥላል ብለው ተናግረዋል። በኢትዮጵያ ውስጥ በአሁኑ ወቅት የዳኝነት ስርዓቱ በገዢው ብልጽግና ፓርቲ ከመቼውም አገዛዝ በላይ የበለጠ የተዋረደበትና አቃቢ ሕግ ደረቱን ነፍቶ በፍርድ ቤት ጋዜጠኛ ተመስገን ደሳለኝ የሚፈታ ከሆነ መከላከያ ሰራዊቱ ይገለዋል፣ ዋስትናውን እንቃወማለን ብሎ ሲናገር ፍርድ ቤት እርምጃ አለመውሰዱ፣ ፍርድ ቤት በዋስ ፈትቻቸው ያለው ግለሰቦችን ፖሊስ አልፈታም ብሎ የታሰሩበትን የት እንዳሉ አላውቅም በማለት የታሰሩ ግለሰቦችን ጭምር በጊዜ ፍርድ ቤት አለማቅረብን እንደ መብት በተቆጠረበት ወቅት ስለ ዳኝነት ነጻነትና የፍትህ ስርዓቱ መሻሻል መናገራቸው ከዚህ ቀደም ሲቀርብባቸው የነበረውን ቅሬታ የሚያጠናክር መሆኑ እየተገለጸ ነው። ወይዘሮ መዓዛ አሸናፊ ለመጀመሪያ ጊዜ ሴት የጠቅላይ ፍርድ ቤት ፕሬዝዳንት ሆነው መሾማቸው በተለይም ከቀድሞው የህግ ባለሙያ ሴቶች ማህበር በፕሬዝዳንትነት ማገልገላቸው ጋር ተያይዞ የፍትህ ስርዓቱን ያሻሽላሉ ተብሎ ግምት የተሰጣቸው ቢሆንም ከተሾሙበት ስልጣን ባለፈ የፍትህ ስርዓቱን ለማሻሻል ጥረት አላደረጉም፣ በተግባር እየታየ ያለው ተቃራኒ ነው የሚሉ ወቀሳዎች ሲቀርቡ መቆየታቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጉራጌ ክልልነት ጥያቄን መሰረት አድርጎ ሰላማዊ ተቃውሞዎች ተጠናክሮ ቀጥለዋል። ተቃዋሚው ፓርቲ የክልል እንሁን ጥያቄው ዘላቂ ሰላም በሚያመጣ መልኩ ሊፈታ ይገባል ሲል ጥሪ አቅርበዋል። የጉራጌ ህዝብ በሰላማዊ መንገድ ክልል እንሁን ብሎ ያቀረበውን ጥያቄ መሰረት አድርጎ ሰላማዊ ተቃውሞ እንቅስቃሴው ዛሬም ተጠናክሮ ቀጥሏል። በጉራጌ ዞን ጉብሬ፣ ጉንችሬ፣ ቋንጤ፣ አረቅጥ፣ ቆቡል፣ ቦዠባር በሰላማዊ መንገድ ተቃውሞዎችና የስራ ማቆም አድማዎች የተደረጉ ሲሆን እንድብርና አገና ትላንትና በወልቂጤ ከተማው እንደተደረገ ሁሉ ከተማው ሙሉ ለሙሉ ተዘግቶ አገልግሎት መስጫ ጣቢያዎች ስራ አቁመው ተቃውሟቸውን ገልጸዋል። የጉራጌ ህዝብ ያነሳውን ሰላማዊ ጥያቄ መሰረት አድርጎ እናት ፓርቲ ባወጣው መግለጫ የጉራጌ ህዝብ የክልልነት ጥያቄ በሰላማዊ መንገድ እንዲፈታ ጥያቄውን አቅርበዋል። መንግስት የሀገራችን መሰረታዊ ችግር የሆነው ህገ መንግስቱን ማሻሻል ጨምሮ በጥናት ላይ የተመሰረተ ከቋንቋ በዘለለ ሌሎች ተጨማሪ መስፈርቶችን ከግምት ውስጥ ባስገባ መልኩ ያልተማከለ አስተዳደርን ከማስፈን ይልቅ ከህዝብ ጋር ግብግብ ውስጥ መግባትን ምርጫ በማድረጉ በብዙሃን ቦታዎች በተለይም በደቡብ ብሔር ብሔረሰቦችና ህዝቦች ክልል ብዙ ወገኖች የችግሩ ሰለባ ሆነዋል በማለት የጉራጌ ህዝብን ሌሎችንም በክላስተር ለማደራጀት የተደረገውን እንቅስቃሴ በተመለከተ ፓርቲው አንስቷል። የጉራጌ ህዝብን የክልልነት ጥያቄ ከሲዳማና ከደቡብ ምዕራብ በምን እንደሚለይና እንደሚመሳሰል፣ የህዝቡ ፍላጎት፣ የአስተዳደር አመችነትና መሰል ጥያቄዎች እንዲሁም መርሆችን ሊመስል በሚችል መልኩ ከህዝቡ ጋር በመመካከርና በመግባባት ላይ ብቻ መፍታት ይገባል ብለን በጽኑ እናምናለን ያለው የእናት ፓርቲ መግለጫ፣ ከዚህ በዘለለ ግን ጆሮ ዳባ ልበስ በሚል ከህዝቡ የሚነሱ ጥያቄዎችን በኃይል ለመፍታት የሚደረገው ሙከራ በየትኛውም የህግ መስፈርት ተቀባይነት የለውም ብሏል። ፓርቲያችን የሀገራችንን ተጨባጭ ሁኔታና የህዝባችንን ጥያቄ ግምት ውስጥ በማስገባት የሚከተሉትን የመፍትሄ ሀሳቦች ያቀርባል በማለት መፍትሄ ያለውን የጠቆመው እናት ፓርቲ የሀገራችን አብዛኛው ችግር የሚመነጨው ከህገ መንግስቱ የክልል አወቃቀር ጋር በተያያዘ መሆኑ ታውቆ ከጊዜያዊ መፍትሄ ይልቅ ዘለቄታ መፍትሄ የችግሩ ምንጭ ላይ ያተኮረ አፋጣኝ ተግባራዊ እንቅስቃሴ እንዲጀመር እንጠይቃለን ብሏል። በአሁኑ ሰዓት የክልልነት ጥያቄ እየጠየቁ ላሉ የማህበረሰብ ክፍሎች መንግስት የኃይል አማራጭን ከመከተል ይልቅ ከህዝባችን ጋር በቅርበት በመነጋገርና በመግባባት ብቻ ችግሩን ለመፍታት ጥረት እንዲደረግ እናሳስባለን ብሏል። ሰላም ወዳድ የሆነው ህዝባችን የሚያነሳቸውን ጥያቄዎች እጅግ ሰላማዊ በሆነ መንገድ ውጤት ላይ መድረስ እንጂ አላስፈላጊ መስዋዕትነት ከሚያመጡ ድርጊቶች እንዲቆጠብ ሲል እናት ፓርቲ ጥሪ አቅርበዋል። ይህ በእንዲህ እንዳለ ገዢው ብልጽግና ፓርቲ በኃይል የጀመረውን መንገድ ተግባራዊ ለማድረግ በክላስተር ስምምነት ላይ ደርሰዋል ካላቸው አካባቢዎች አንዱ ደቡብ ኦሞ ዞንም በተጭበረበረ የክላስተር አሰራር ውሳኔ አልሰጠንም በሚል ህዝቡ ተቃውሞ ለማቅረብ እየተዘጋጀ መሆኑ ታውቋል። የተጀመረው የስራ ማቆም አድማና የጸጥታ አድማ እንቅስቃሴ በጋራ ህዝቡ ተናቦ ለጥያቄው ህጋዊ መፍትሄ እስካልተሰጠ ድረስ ተቃውሞ ይቀጥላል የሚሉ አስተያየቶች ራሳቸውን ይፋ ካላወጡ የትግሉ አስተባባሪዎች እየተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኦሮሚያ ክልል ጉጂ ዞን በድርቅ ሳቢያ 12 ሰዎች ህይወታቸው ማለፉ ተገለጸ። በኢትዮጵያ ያለው ድርቅ ትኩረት እንዳልተሰጠው ተገልጿል። በኦሮሚያ ክልል ጉጂ ዞን ሰባ ቡሩ ወረዳ ቡሳ ጎኖፋ የተሰኘ ድርጅት ኃላፊ የሆኑት መኮና ሄጦስ ለቢቢሲ እንደተናገሩት በሰባ ቡሩ ወረዳ በተራዘመ ድርቅ ምክንያት 12 ሰዎች ህይወታቸውን አልፏል ብለዋል። በወረዳው ከሚገኙ ቀበሌዎች በሰበሰብኩት መረጃ መሰረት የከፋ ድርቅ እየመጣ ነው ያሉት መኮና ቡሳ ጎኖፋ የተሰኘው ድርጅት በአደጋ መከላከል ላይ የሚሰራ መንግስታዊ መዋቅር መሆኑ ተጠቅሷል። እኚሁ ኃላፊ ይህን ለማስረገጥ በቅርቡ አንዲት እናት ጡት እያጠባች ህይወቷ ማለፉን በማስታወስ የሚናገሩ ሲሆን ድሬስ ባንሳ በተሰኘች ራቅ ብላ በምትገኝ ቀበሌ የምትኖር እናት ለቀናት ልጆቿን የምታበላው አጥታ ያገኘችውን ምግብ ለልጆቿ ሰጥታ ጋደም ባለችበት ህይወቷ አልፏል። ጠዋት ልጇ የሙት እናቱን ጡት እየጠባ ነው የተገኘው በማለት በወረዳው በድርቅ ምክንያት ህይወታቸው ካጡ መካከል አብዛኞቹ ህጻናት መሆናቸውን ገልጸዋል። አብዛኞቹ ህጻናት ናቸው። አንድ ራሱን ያጠፋ አባወራም አለ። እኔ እያለሁ ልጆቼ ከሚሞቱ በሚል ይመስላል ራሱን አጥፍቷል በማለት አቶ መከና በአካባቢው የኦሮሞ ነጻነት ጦር እንቅስቃሴ ስለሚያደርግ ሰብአዊ እርዳታ ማድረስ እንዳልተቻለ ይገልጻሉ። አክለውም በእርዳታ ስራ ተሰማርተው የነበሩ መንግስት ያልሆኑ ድርጅቶች አካባቢውን ለቀው መውጣታቸውን ችግሩን ማባባሱን አፋጣኝ መፍትሄ ካልተገኘ ረሃብ ብዙ ሰው ሊፈጅ ይችላል የሚል ማስጠንቀቂያ የገለጹ ሲሆን በ40 ዓመታት ጊዜ ውስጥ ታይቶ አይታወቅም የተባለው ድርቅ በምስራቅ አፍሪካ አገራት ሚሊዮኖች የአስቸኳይ እርዳታ ጠባቂ እንዲሆኑ ማድረጉን፣ ድርቁ በኦሮሚያ ክልል ባሉ 10 ዞኖች 3.7 ሚሊዮን ሰዎች አደጋ ላይ ጥሏል ሲል የኦሮሚያ ቡሳ ጎኖፋ ኃላፊ ሙስጠፋ ከድር ለቢቢሲ መናገራቸውን ይኸው ዘገባ አመልክቷል። በተባበሩት መንግስታት የዓለም ምግብ ፕሮግራም WFP ባለፈው ወር መጀመሪያ ኢትዮጵያ ውስጥ ያለው ድርቅ በማስመልከት ባወጣው ዘገባ እስከ ሚያዝያ ባለው ጊዜ በድርቅ ምክንያት በሀገሪቱ 7.2 ሚሊዮን ህዝብ የአስቸኳይ ጊዜ ምግብ እርዳታ እንደሚያስፈልገው የገለጸ ሲሆን ድርጅቱ ባለፈው ጥር ኢትዮጵያ ውስጥ በድርቅ የተጎዱ ሰዎች ቁጥር 5.7 ሚሊዮን ነው ማለቱ ይታወሳል። የመንግስታቱ ድርጅት ተቋም ይህን መረጃ ባለፈው ጥር ካወጣ በኋላ ተጨማሪ 1.5 ሚሊዮን ሰዎች በድርቅ መጎዳታቸውን የኦሮሚያ ክልል ኃላፊዎች ተናገሩት። እንደተባለው የድርቅ ተጎጂዎች ቁጥር 3.7 ሚሊዮን መድረሱንም ይኸው ዘገባ ያመለክታል። በቅርብ ጊዜ የኢትዮጵያ ታሪክ ታይቶ አይታወቅም በተባለው ድርቅ በደቡብና ደቡብ ምስራቅ ኢትዮጵያ አርብቶ አደርና ከፊል አርብቶ አደሮችን እየጎዳ መሆኑን የዓለም ምግብ ፕሮግራም የገለጸ ሲሆን ድርጅቱ እስካሁን በቁጥር የተለዩት 7.2 ሚሊዮን ሰዎች በአግባቡ ለመደገፍ 343 ሚሊዮን ዶላር እንደሚያስፈልገው መግለጹ ይታወሳል። መንግስት በአሁኑ ወቅት በአገር ቤት ላለው የድርቅ አደጋ ሰፊ ትኩረት አለመስጠቱ ያስወቀሰው ሲሆን በተቃራኒው በኩታ ገጠም የስንዴ ምርት ከፍተኛ ምርት እየተገኘና በኤክስፖርትም የተሻለ ውጤት እንደሚመጣ ደጋግሞ እየገለጸ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአንጋፋው ጋዜጠኛ ተክሌ የኋላ ስርዓተ ቀብር ዛሬ ለረጅም ዓመታት ባገለገለባት ጀርመን ተፈጸመ። ለ45 ዓመታት በጋዜጠኝነት የሰራውና ከዚህ ውስጥ 39 ዓመታቱን በጀርመን ድምፅ ራዲዮ ውስጥ ያገለገለው አንጋፋው ጋዜጠኛ ተክሌ የኋላ የቀብር ስነ ስርዓቱ በጀርመኗ በምትገኘው የኮሎኝ ከተማ ቤተሰቦቹ፣ ጓደኞቹ፣ የስራ ባልደረቦቹና ወዳጆቹ በተገኙበት በደማቅ ስነ ስርዓት ተፈጽመዋል። የዶቼ ቬለ የሬዲዮ የአማርኛው ክፍል ኃላፊ ሉድገር ሻዶምስኪ በቀብር ስነ ስርዓቱ ላይ ባሰሙት ንግግር ተክሌ የኋላ የሬዲዮ ጣቢያው ስርጭት የሚተላለፍበት ቋንቋ በጽሁፍም ሆነ በንግግር ከፍተኛውን ደረጃ የጠበቀ እንዲሆን ላቅ ያለ ሚና መጫወቱን ጠቅሰዋል። ጋዜጠኛ ተክሌ የኋላ ኢመደበኛ ቃላት የሚጠቀሙ ባልደረቦቹን እንደ ዘበት አያልፍም ያሉት ሉድገር ሻዶምስኪ በአማርኛ ዘገባ ውስጥ የእንግሊዝኛ ቃላት ጉራማይሌ መጠቀምን በፍጹም አይቀበልም ሲሉ ለቋንቋው ከፍተኛ ትኩረት ይሰጥ እንደነበር በዚሁ መታሰቢያና የቀብር ስነ ስርዓቱ ላይ ገልጸዋል። የጋዜጠኛ ተክሌ የኋላ ህልፈት ከተሰማ በኋላ ለ25 ዓመታት የሚያውቀው የዶቼ ቬሌ ሬዲዮ የአማርኛው ክፍል ምክትል ኃላፊና ባልደረባው ጋዜጠኛ ነጋሽ መሐመድ ጥሩ አድማጭ እንደነበር አስታውሶ የተናጋሪው ሀሳብ ይጣመው አይጣመው ረጅም ጊዜ ወስዶ በትዕግስት ያዳምጣል፣ ታጋሽም ነበር። በጊዜው የኢትዮጵያን ጉዳይ በየአጋጣሚው ቢያነሳ አይጠግብም። አገር ወዳድ ነው። የኢትዮጵያን ታሪክ፣ የኢትዮጵያን ሕዝብ አኗኗር በጣም የሚስበው ይመስለኛል፣ በተደጋጋሚ ያነሰዋል በማለት የቀድሞ ባልደረባው አንጋፋውን ጋዜጠኛ ተክሌ የኋላ ለሀገሩ ከፍተኛ ትኩረት ይሰጥ እንደነበር በዚሁ ስርዓት ላይ ገልጿል። አንጋፋው ጋዜጠኛ ተክሌ የኋላ አገር አላማጄ በማለት ባልደረባው ጋዜጠኛ ሸዋዬ ለገሰ ገልጻ እንደ በርካታ የስራ ባልደረቦቹ ሁሉ የቋንቋ ክህሎቱና ጥንቃቄው ከፍተኛ እንደነበር ጠቅሳ በአማርኛ ውስጥ እንግሊዝኛ ወይም ጀርመንኛ እንድትከትበት አይፈልግም፣ እንግሊዝኛም ሲያወራ አማርኛ አይቀይጥም ስትል ለቋንቋ ያደርግ የነበረውን ከፍተኛ ጥንቃቄ ገልጻለች። ለዓመታት አብራው የሰራችው ጋዜጠኛ ሂሩት መለሰ በበኩሏ ተክሌ ለሬዲዮ የተፈጠረ ጋዜጠኛ ስትል ከድምፁ ብትጀምር በጣም ማራኪ ድምፅ አለው። ከዚያ ቀጥሎ አነባበቡ በጣም ሳቢ ነው። ፕሮግራሙን የሚያቀርብበት መንገድ አድማጮችን መያዝ የሚችል ነው። የቃላት አጠቃቀሙና አረፍተ ነገር አወቃቀሩ ሁሉ የተለየ እንደነበር አስታውሳለች። አንጋፋው ጋዜጠኛ ተክሌ የኋላ ባለትዳርና የሁለት ልጆች አባት ሲሆን ይህ ለአገሩ የነበረው ፍቅር ታዲያ ለልጆቹ ያወረሰው ጭምር እንደነበር በዚሁ ወቅት ተገልጿል። የወንድ ልጁን ስም ያወጣው በአድዋው ጀግና አሉላ አባ ነጋ ስም ሲሆን አሉላ ተክሌ ስለ አባቱ ሲያስታውስ ብዙ ጊዜ እኔና እህቴ ስለ ሀገራችን ታሪክ በተወሰነም ስለ ፖለቲካ እንድናውቅ ምኞት ነበረው ሲል ለዶይቼ ቬለ ተናግሯል። አሉላ እንደሚለው ተክሌ ልጆቹ ተንኮለኛ፣ መጥፎና ሆዳም ሰው እንዳይሆኑ አበክሮ ይመክራቸው እንደነበር በዚህ ወቅት ገልጿል። ከ4 አስርት ዓመታት በላይ በዘለቀ የጋዜጠኝነት ሙያው የተንጸባረቀ ወደ ልጆቹ ያሻገረው በስራ ባልደረቦቹ የተመሰከረለት አገር መውደድ በዚህ ሳያበቃ ከ1997 የኢትዮጵያ ምርጫ በኋላ በተቀሰቀሰ ሁከት ሰዎች ከተገደሉ በኋላ አምባገነን መንግስትን ጠመንጃ ያልያዘ ሰው ድንጋይ ይዞ መጋፈጥ እንደማያዋጣ የሚጠቁምና የሌሎች ሀገሮችን ተሞክሮ የሚያስቃኝ ዘጋቢ ፊልም ሲያዘጋጅ ተክሌ የኋላ በሙያው ተሳትፎ ማድረጉም ተጠቅሷል። ተክሌ ሙዚቃ በተለይ ጊታር ይሞካክር እንደነበር፣ ልጁ አሉላ እንደሚለው ስፖርት እንደሚወድ፣ እግር ኳስም ይጫወት እንደነበር፣ በተለይ ደግሞ የፔሌ አድናቂ እንደነበር ተጠቅሷል። 6 ዓመታት በኢትዮጵያ፣ ለ39 ዓመታት በአውሮፓ በተለይም በጀርመን ውስጥ በአጠቃላይ ለ45 ዓመታት በጋዜጠኝነት የሰራው አንጋፋው ጋዜጠኛ ተክሌ የኋላ በ72 ዓመቱ ሐምሌ 23 ቀን 2014 ዓ.ም ከዚህ ዓለም በሞት መለየቱን ጠቅሰን መዘገባችን ይታወሳል። ከተቆረቆረላት በጎ በጎውን ከተመኘላት ኢትዮጵያ ርቆ ይችን ዓለም ተሰናበተ። ስርዓተ ቀብሩ ቤተሰቦቹ፣ ወዳጅና የስራ ባልደረቦቹ በተገኙበት ዛሬ ነሐሴ 4 ቀን 2014 ዓ.ም በኮሎኝ ከተማ ተፈጽሟል ሲሉ ባልደረቦቹ ዘግበዋል።
አድማጮቻችን፣ ዛሬ የኢትዮጵያ የተቃውሞ የፖለቲካ ፓርቲዎች ድክመቶቻቸውና መፍትሄዎቹ በሚል ርዕስ ለማወያየት ሶስት እንግዶች ጋብዘናል። እነርሱም
ተክሌ የሥነ ፍጥረትና የህዋ ምርምሮችን ጨምሮ እጅግ በርካታ ውስብስብና ረቂቅ የሳይንስ ጉዳዮችን የተመለከቱ ዘገባዎች ለ9 ዓመታት ገደማ ያቀርብ ነበር።
በህዋ የተሽከርካሪ ደመና አብይ ፍንዳታ የፍጥረት ዓለም መከሰት የሳይንስ ተረት ተረት ወይስ ጭብጥነት ያለው እውነት? ለተመራማሪው ሰው ያጠረበት የጊዜ ሀድ። ጤና ይስጥልኝ፣ እንደምንሰነበታችሁ።
ሳይንስ ዘርፈ ብዙ ነው።
ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የአፍሪካ ህብረት በግጭት ውስጥ የቆዩት የደቡብ ሱዳናውያን ዘላቂ ሰላምና እፎይታ ይፈልጋሉ ማለት ፖለቲከኞቹ የገቡትን ቃልና ስምምነትን እንዲያከብሩ ጥሪ አቀረበ። የደቡብ ሱዳን የሽግግር መንግስት ለተጨማሪ 2 ዓመታት እስከ February 22 ቀን 2025 ዓ.ም ድረስ በስልጣን ላይ እንደሚቆይ ከቀናት በፊት ማስታወቁን ተከትሎ የአፍሪካ ህብረት የደቡብ ሱዳን መሪዎች በተደረሰው ስምምነት መሰረት የገቡትን ቃል ሙሉ በሙሉ እንዲተገብሩ ሲል ጥሪ አቅርበዋል። የህብረቱ ሊቀመንበር ሙሳ ፋኪ በቂ ግጭት ያስተናገዱት ደቡብ ሱዳናውያን አስተማማኝ ሰላም የሰፈነባት ሀገር ታስፈልጋቸዋለች ብለዋል። ውሳኔውን ተከትሎ መግለጫ የሰጡት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የደቡብ ሱዳን ፖለቲከኞች በቂ ግጭቶች ያስተናገደው ህዝብ የተሻለ ነገር እንደሚያስፈልገው ከግምት እንዲያስገቡ አሳስበዋል። በቂ ግጭቶችን ያስተናገዱት ደቡብ ሱዳናውያን አስተማማኝ ሰላም የሰፈነባት ሀገር እንደምታስፈልጋቸው አጽንኦት ሰጥተው የተናገሩ ሲሆን፣ የአፍሪካ ህብረት ከቀጠናው ተቋም የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ጋር የተዋቀረው ዓለም አቀፉ ማህበረሰብ ጋር በመሆን ለደቡብ ሱዳን ዘላቂ ሰላምና ጸጥታ የሚደረገውን ድጋፍ አጠናክሮ ለማስቀጠል ያለውን ቁርጠኝነትም ገልጸዋል። የደቡብ ሱዳን የሽግግር መንግስት የሽግግር ጊዜ ስልጣን ማብቂያ እንደ ፈረንጆቹ በያዝነው ዓመት 2022 የነበረ ቢሆንም በሀገሪቱ ፖለቲከኞች በተለይም በፕሬዝዳንት ሳልቫኪርና በምክትላቸው ዶክተር ሪክ ማቸር መካከል ባለው አለመስማማትና እየታየ ነው በሚባለው ለውጥና መሻሻል ባለመኖሩ ምክንያት ወደ የካቲት 2023 መገፋቱ የሚታወስ ሲሆን፣ በዚህ ሳያበቃ የደቡብ ሱዳን የሽግግር መንግስት ነገሮች ወደ ግጭት በማይመልሱና በሰከነ መልኩ ለማስተካከል በሚል ምክንያት ስልጣናቸውን ለተጨማሪ 2 ዓመት ማራዘማቸው አነጋጋሪ ሆነዋል። ፕሬዚዳንት ሳልቫኪር የሽግግር መንግስት ስልጣን መራዘም በተመለከተ በሰጡት መግለጫ ላይ ነገሮች መልክ ሳይዙ ወደ ምርጫ መቸኮል አይገባም ሲሉ የገለጹ ሲሆን፣ በፖለቲካ ፓርቲዎች በሙሉ በተደረገ የጋራ ውሳኔ መሰረት የሽግግር መንግስቱን ስልጣን ያራዘምነው እኔ በስልጣን ላይ መቆየት ስለምፈልግ አይደለም፣ ነገር ግን ዳግም ወደ ጦርነት ወደሚመስል ምርጫ ውስጥ ቸኩለን መግባት አንፈልግም ሲሉ ተናግረዋል። ፕሬዚዳንቱ ለህዝባቸው ባስተላለፉት መልእክት የእኛ የጋራ ዓላማ እናንተን የደቡብ ሱዳን ህዝብን ወደ ሰላማዊ ምርጫ ልንወስድ ነው ማለታቸው ተዘግበዋል። ደቡብ ሱዳን በዚህ ዓመት በታህሳስ ወር ሊካሄድ የታቀደውን ምርጫ ማራዘሟ የሰላም ሂደቱ በሚደግፉ ምዕራባውያን ላይ ስጋት መፍጠሩ ተገልጿል። የደቡብ ሱዳን የሰላም ሂደት በማስታረቅ ረገድ ቁልፍ ሚና የተጫወቱት አሜሪካ፣ ብሪታንያና ኖርዌይ ውሳኔውን ውድቅ ያደረጉት ሲሆን፣ የሶስቱ ሀገራት አምባሳደሮች ለፕሬዚዳንት ሳልቫኪር በጻፉት ደብዳቤ ሂደቱ ሁሉም የሚመለከታቸው አካላት ያልተማከሩበት ነው ሲሉ ገልጸዋል። ፍኖተ ካርታ ወይም የስልጣን ማራዘሚያ ሂደቱን መደገፍ እንደምንችል የምንሰጠው ዋስትና የለም ሲሉ ያስጠነቀቁ ሲሆን፣ ለደቡብ ሱዳን ሰላም ከፍተኛ ሚና ሲጫወት የቆየው የምስራቅ አፍሪካ በይነ መንግስታት ኢጋድ በጉዳዩ ላይ እስካሁን ያለው ነገር እንደሌለ እየተጠቀሰ ነው። ከዚህ ቀደም የደቡብ ሱዳን ፕሬዚዳንት ሳልቫኪርና ምክትላቸው ዶክተር ሪክ ማቸር በየበኩላቸው ጎሳዎቻቸውን በማደራጀት የእርስ በርስ ግጭት ውስጥ መግባታቸውና በስምምነት ከስልጣን ወርደው በውጭ ሆነው ሲያዋጉ የነበሩት ሪክ ማቸር ተመልሰው ስልጣን ላይ መቀመጣቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከአሸባሪው ህወሓት ወረራ የተረፈው ደሴ ሆስፒታል ተጨማሪ ዝርፊያ ሊደረግብኝ ሲል ደረስኩበት አለ። የደሴ ስፔሻላይዝድ ሆስፒታል በሕክምና ቁሳቁስ መድኃኒቶች ላይ የሚፈጸም ህገወጥ ድርጊት ለመከላከልና ለመቆጣጠር እየሰራ መሆኑና በቅርቡ ለግል ጥቅማቸው በቆሙ ግለሰቦች ሊፈጸምበት የነበረውን ዝርፊያ መከላከሉን ገለጸ። ከሰሞኑ ሊዘረፍ የነበረው ሀብት በቁጥጥር ስር መዋሉን የደሴ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ ለመገናኛ ብዙሃን የገለጹ ሲሆን፣ 60 ዓመታትን የተሻገረው የአገልግሎት ዘመን ያለው አንጋፋው የደሴ ስፔሻላይዝድ ሆስፒታል ከ1000 በላይ ባለሙያዎችና የአስተዳደር ሰራተኞችን ይዞ ለማህበረሰቡ አገልግሎት እየሰጠ ቢገኝም፣ ሆስፒታሉ በአሸባሪው የትግራይ ወራሪ ቡድን ዘረፋ ከተፈጸመበት በኋላ በህዝብ፣ በመንግስትና በመንግስታዊ ባልሆኑ ተቋማት የጋራ ርብርብ በሙሉ አቅሙ ስራ ጀምሯል በማለት አገልግሎት እየሰጠ ያለበትን ወቅት ገልጸው፣ የስነ ምግባር ግድፈት ያለባቸው ግለሰቦች የሕክምና ቁሳቁስና መድኃኒቶችን ከግለሰቦች ጋር በመመሳጠር ለመዝረፍ ሲሞክሩ ተደርሶባቸዋል ብለዋል። ከሰሞኑ አንድ ግለሰብ ከ600 ሺህ ብር በላይ የሚያወጡ ማይክሮስኮፕ፣ ፕሪንተር ማሽንና አዳፕተሮችን ከሆስፒታሉ እኩለ ሌሊት ላይ ይዞ ለመውጣት ሲሞክር በሆስፒታሉ የጥበቃ ሰራተኞች መያዙን የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት ገልጸው፣ የሆስፒታሉ ሰራተኞች በተቋሙ ዳግም ስራ መጀመር ምክንያት በተሻለ ተነሳሽነትና ቁርጠኝነት እየሰሩ ቢሆንም፣ የስነ ምግባር ችግር ያለባቸው ግለሰቦች ከዚህ ቀደም የተለያዩ መድኃኒቶችን ከሆስፒታሉ ለማውጣት ሲሞክሩ በመገኘታቸው በተደረገ የሂሳብ ምርመራ ከ500 ሺህ ብር በላይ ጉድለት መገኘቱን የሆስፒታሉ የውስጥ ኦዲት አስተባባሪ ፍትህ አንቱ ቸርነት በበኩላቸው ገልጸዋል። በሆስፒታሉ የክሊኒካል ፋርማሲስት ኤፍሬም ክብሮም በበኩላቸው በመድኃኒት ቤቱ ውስጥ ተፈጥሮ የነበረው ችግር በግለሰብ ደረጃ የተፈጠረና ይህንንም የሆስፒታሉ አስተዳደር በኦዲት የተገኘውን የሂሳብ ጉድለት የማስመለስ ስራ እየሰራ መሆኑን ገልጸዋል። ከወረራው በኋላ የተለያዩ ግለሰቦች፣ መንግስትና መንግስታዊ ያልሆኑ ድርጅት ተቋማት ለሆስፒታሉ ያደረጓቸውን ድጋፎች በከፍተኛ ጥንቃቄና ቁጥጥር ለህብረተሰቡ አገልግሎት እየሰጡ መሆናቸውን ዶክተር ሃይማኖት ተናግረው፣ የደሴ ስፔሻላይዝድ ሆስፒታል ከሕክምና መድኃኒቶችና ቁሳቁስ ስርዓት ጋር ተያይዞ የጀመራቸውን የቁጥጥርና ክትትል ስራዎች በቀጣይም አጠናክሮ ይቀጥላል ብለዋል። የሕክምና ቁሳቁሶቹን ሲሰርቅ የተያዘው ግለሰብ በሆስፒታል ውስጥ ያለውን ኃላፊነትና ማን እንደነበር ግን በዝርዝር ሳይገልጹ ቀርተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቻይናና የአሜሪካ ፍጥጫ በተጨማሪ ዛቻ ሊረግብ ይመስላል። ቻይና አሜሪካ ከዚህ በኋላ ጸብ አጫሪ ድርጊት ከፈጸመች ምላሽ ለመስጠት ተዘጋጅቻለሁ ስትል በውጭ ጉዳይ ሚኒስትሯ በኩል አስታወቀች። የአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ከገቡ ከአሜሪካ ጋር ግጭት ውስጥ እንገባለን ስትል ስታስጠነቅቅ የቆየችው ቻይና አሜሪካ ከዚህ በኋላ ጸብ አጫሪ ድርጊት ከፈጸመች ምላሽ ለመስጠት ተዘጋጅቻለሁ ስትል ዛሬ በውጭ ጉዳይ መስሪያ ቤቷ በኩል በሰጠችው መግለጫ አስታወቀች። ሰሞኑን ሰፊ ውጥረት ያስከተለው የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን ጎብኝቶ መመለስና የቻይና ወታደራዊ እርምጃን ጨምሮ ከአሜሪካ ጋር ካላት ግንኙነት የተወሰኑትን የማቋረጥ እርምጃ ሰፊ መነጋገሪያ የሆነ ሲሆን፣ ዛሬ የቻይና ውጭ ጉዳይ ሚኒስቴር በሰጠው መግለጫ ዋሽንግተን በቻይና ብሔራዊ ጥቅም ላይ ያነጣጠረ ጸብ አጫሪ ድርጊት ከፈጸመች እንደማይታገስ ገልጿል። የሚኒስቴሩ ቃል አቀባይ ዋንግ ዌንቢንግ ዛሬ በሰጡት መግለጫ አሜሪካ ቻይናን ለመያዝ ታይዋንን ከመጠቀም ትቆጠብ ሲሉ ያሳሰቡ ሲሆን፣ የቻይና ባለስልጣናት አሜሪካ ታይዋንን በመጠቀም የቤጂንግ ብሔራዊ ጥቅም እየጎዳች ነው ሲሉ በተደጋጋሚ እየገለጹ ይገኛል። የውጭ ጉዳይ ሚኒስትሩ ቃል አቀባይ ይህን ሀሳብ በዛሬ መግለጫቸው አንስተው የናንሲ ፔሎሲ የታይዋን ጉብኝት ጸብ አጫሪ መሆኑን ገልጸው ከዚህ በኋላ ግን ለጸብ የሚያነሳሳ ድርጊት ከዋሽንግተን ከመጣ ቻይና አጸፋውን ለመመለስ ተዘጋጅታለች ብለዋል። ቻይና ከአሜሪካ ጋር የነበራትን ወታደራዊ ትብብር ማቋረጧን ተከትሎ አሜሪካ ድርጊቱን ያወገዘች ሲሆን፣ ቤጂንግ ግን ሁሉንም እርምጃዎች የወሰደችው አሜሪካ ጸብ አጫሪ ድርጊትን ከፈጸመች በኋላ በመሆኑ የወሰደቻቸው እርምጃዎች ሚዛናዊና ትክክል ናቸው ስትል ትገልጻለች። ቻይናና አሜሪካ ወታደራዊ ትብብርን ጨምሮ በአየር ንብረት ለውጥ ዙሪያም ንግግርና ውይይት የነበራቸው ቢሆንም በአፈጉባኤ ናንሲ ፔሎሲ ጉብኝት ምክንያት ሁሉንም ላለማድረግ ውሳኔ ማሳለፏን ቻይና ያስታወቀች ሲሆን፣ ከዚህ ባለፈም የሀገሪቱ ፕሬዚዳንት ዢ ጂንፒንግ አስተዳደር ሀገሪቱ ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን የማጓጓዝ፣ አደገኛ እጽ ዝውውር መከላከልና ሌሎች ስምምነት የትብብር መስኮች ማቋረጣቸውን ገልጸዋል። ቻይናና አሜሪካ በዓለም አቀፍ ደረጃ የበላይነት ለማስፈን ከሚደረግ ሽኩቻ ባለፈ በንግድ ኢኮኖሚ ላይ ያተኮረ እሰጥ አገባ የነበራቸው ቢሆንም ታይዋን ግን የሀገሪቱ ግብግብ የበለጠ እንዲካረር አድርጋለች ተብሏል። ቻይና የናንሲ ፔሎሲን ጉብኝት ተከትሎ ስታደርግ የቆየችውን ወታደራዊ ልምምድ በይፋ ስለማቋረጧ የገለጸችው ነገር የለም። ይህ በእንዲህ እንዳለ ታይዋን በበኩሏ በትላንትናው ዕለት ወታደራዊ ልምምድ በይፋ የጀመረች ሲሆን ትንኮሳ ከተፈጸመባት ራሷን ለመከላከል መወሰኗን የሀገሪቱ ፕሬዝዳንት አስቀድመው በሰጡት መግለጫ መጥቀሳቸውን መዘገባችን አይዘነጋም። የቻይናና አሜሪካ ውዝግብ ወደ ተካረረ ሁኔታ ይገባል የሚል ግምት የነበረ ሲሆን የዛሬው የሀገሪቱ ውጭ ጉዳይ ሚኒስቴር መግለጫ በተጨማሪ ማስጠንቀቂያ ነገሩን ለማርገብ የፈለጉ ይመስላል የሚሉ ዘገባዎችም ተከትለው ወጥተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።